ጤና ይስጥልን፣ እንዴት አላችሁ? ፊታችን ሁሉ መልካም ይመስገን አምላክ ይመስገን ፈጣሪ ምስቴ ተበቻናላችን ነው። እኔን ለማታውቁኝ አሸናፊ እባላለሁ። ዛሬ ይዘንላችሁ እየመጣ ነው ምንድነው የ11ኛ ክፍል geography unit 2 የመጀመሪያውን ክፍል ይሆናል። Title ኡ ምን ይለናል? Climate classification and climate region to our world ይለናል። ስለዚህ የአየር ንብረት አከፋፈል ወይም ምደባውን ወይንም እነዚህ climate region ኦች ወይም ክልሎች ብለን የምንጠራቸውን በዓለም ደረጃ የትኛው አካባቢ ዝናባማ ነው፣ ፀሐያማ ነው፣ የትኛው desert ነው፣ የትኛው ነው ሰው የማይሰፍርበት፣ የትኛው ነው ብዙ ሰው የሚሰፍርበት፣ ምን አይነት plant ኦች ያድጋሉ እያልን detail የምንማማርበት የ unit ነው። ስለዚህ ጥሩ ጊዜ ጥሩ ቆይታ እንደሚኖር ተስፋ አደርጋለሁ። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን አትዘንጉ፣ የደውል ምልክቱ መጫናችሁን አትዘንጉ። ምክንያቱም አዳዲስ ቪዲዮ በምንሰራበት በምንለቅበት ጊዜ ቀጥታ ወደ እናንተ notification ይመጣላችኋል፣ በቀላሉ መማር ትችላላችሁ ማለት ነው። እስኪ ወደ ዛሬው ቆይታ ወደ ዛሬው ትምህርታችን እንሄዳለን። መልካም ጊዜ መልካም ቆይታ ይሁንላችሁ። Introduction part ላይ ስንመጣ ምን ይላችኋል? Today we are dividing in the fascinating world climate ይለናል። ስለዚህ ምንድን ነው ገራሚውና ማራኪ የሆነውን የዓለም የ world ን climate ወይም የአየር ንብረትን ምን እናደርጋለን? Divide እናደርጋለን ወይም እንከፋፍላለን። እነዚህ መከፋፈላችን ደግሞ ምን ጠቀሜታ አለው፣ ምን benefit አለው የሚለውን እንመለከታለን። ከዛ በፊት ግን classify ምናምን ከማድረጋችን በፊት climate ማለት ምንድን ማለት ነው የሚለውን ነገር ጥያቄው ለዚህ ስትመለከቱት how we define it፣ climate ን እንዴት ነው define የምናደርገው፣ category ያቸው እንዴት ነው category የምናደርጋቸው climate ኦች፣ በተጨማሪም understanding global distribution፣ በተጨማሪም ዓለም አቀፋዊ የአየር ንብረቱ ወይም climate classification ወይም distribution ወይም ስርጭቱ ምን ይመስላል የሚለውን detail እንማማራለን። እንደሚታወቀው ከዚህ በፊት ታችኛው grade level ስንማር define አድርገን ነበር አይደል? Climate እና weather። Climate እና weather በጣም ይለያያሉ። Climate ብለን የምንጠራው ለረጅም ጊዜ ከ10 እና ከ30 እና ከ30 ዓመት በላይ ያሉ ቆይታዎች ተመሳሳይ የሆነ የአየር ንብረት ነገር የሚያሳዩ ከሆነ ምን ይባላሉ? Climate ይባላሉ ብለናል። ነገር ግን weather ብለን የምንጠራው በአጭር ጊዜ ውስጥ የሚታይ የአየር ጸባይ ነው። እሱም ሞቃታማ፣ ቀዝቃዛማ፣ ዝናባማ ሊሆን ይችላል። ይሄ በሰዓት ውስጥ በቀን ውስጥ ሊቀያየር የሚችል ነው። ያ ግን በአመታት ነው climate የምንለው እና እነዚህን ግንዛቤ ውስጥ አስገቡል። ከዛ climate category ያቸውን ደግሞ ዝናባማ ነው፣ ፀሐያማ ነው ወይስ በጣም ሞቃታማ፣ በጣም ቀዝቃዛማ ነው እያለን ደግሞ classify እናደርጋለን። ስለዚህ ይሄን introduction part ላይ ስንመጣ ይሄ ነው። መጀመሪያ ምንድነው የምናየው? What is climate የሚለውን እንመለከታለን። Climate is a complex abstract concept ነው። እንደሚታወቀው climate ብለን የምንጠራው በጣም complex የሆነ ነው። በተጨማሪም abstract የሆኑ concept ኦች ውስጥ ስብስብ ውስብስብ የሆኑ ሀሳቦች ወይንም ምን ያሉበት ነው ማለት ነው አጭቆ የያዝ ነው እና በቀላሉ ምን ማድረግ አንችልም። Climate ይሄ ነው ብለን መግለጽ አንችልም ማለት ነው። ይሄ የማንችልበት ምክንያት ምንድን ነው? Climate change የሚመጣበት ፈርጀ ብዙ የሆነ ምን ስላለው ማለት ነው ምክንያቶች ስላሉት ማለት ነው። እና ይሄን point እዚህ ጋር እንዳረሰው። ሌላው የሚላችኋል it is encompasses various aspect of global environment። እንደሚታወቀው በዓለማችን ላይ ስንመለከተው በአጠቃላይ encompass ስንመለከተው ምን ይላችኋል? Various aspect of global environment። እንደሚታወቀው በዓለማችን ላይ ያሉትን የ environment ኦች የዓለም አቀፍ environment ን በሰባቱ continent ኦች ላይ ብትመለከቱ ብናይ ምን የተለያዩ የአየር ጸባይ ወይም ምንም አለ ማለት ነው የዝናብ መጠን፣ የሙቀት መጠን እና ስለዚህ የንፋስ መጠን እንደዚህ ብዙ ነገሮች አሉ እና ይህን ግንዛቤ ውስጥ ማስገባት አለብን። እንደምታዩት እዚህ ጋር የሚላችኋል showing significant variation across location but also surprisingly uniformly within specific climate zone ይላል። ስለዚህ climate zone እንደሚባለው እንደሚታወቀው ምንድን ነው? በዓለማችን በዓለም ካርታ ላይ ስትመለከቱ ምን የምንለዋል equatorial line ብለን የምንጠራው አለ፣ ወይም horizontal line ወይም ኬክሮስ ብለን የምንጠራው አለ። በዛ በምድር ወገብ ላይ ያሉት ማንኛውም ሀገር ወይም continent ተመሳሳይ የሆነ የሙቀት ባህሪ አላቸው እንላለን። ስለዚህ ያ የሚሆንበት ምክንያት ምንድን ነው? የፀሐይ ወይንም የ solar energy ወይም solar radiation ብለን የምንጠራው ምን የሚያርፈው በተመሳሳይ ስለሆነ፣ ነገር ግን እንደዛም ሆኖ ምንድነው ተመሳሳይ ነው እንጂ ምንድነው the same የሆነ የ climate ወይም የአየር ንብረት አላቸው ማለት አንችልም። ለምንድን ነው ምክንያቱም ካልን ተራራማዎች ምን ያደርጓቸዋል ማለት ነው የዚህ climate zone ከአንዱ ቦታ አንዱ ቦታ ሊያለያየው ስለዚህ አንዳንዱ ጋር ዝቅተኛ ቦታ አለ፣ አንዳንዱ ጋር ደግሞ ከፍታማ ቦታዎች ስላሉ፣ ስለዚህ እነዛ ከፍታማ ቦታዎች ከሆኑ ከዝቅተኛ ስፍራዎች አንጻር compare ስናደርገው ምን ይሆናል ማለት ነው በጣም ቀዝቃዛማ የመሆን ባህሪ ያለው ማለት ሙቀቱ lower level ወይም flat የሆኑ ቦታዎች ላይ ስንመለከት ሙቀቱ ከፍ ይላል እና ይሄን የ climate ላይ ስንመጣ ይችን point በደንብ አድርጋችሁ መያዝ ያስፈልጋል።
ሌላው የምንመለከተው why classify climate፣ ለምንድን ነው የአየር ንብረትን ምን የምናደርገው የምንከፋፍላቸው ስንል የሚከተሉት በጣም ወሳኝ የሆኑ point ኦች አሉ። የመጀመሪያው ምንድን ነው? Simplification ነው። ቀላል ለማድረግ ምኑ ነው ቀላል የምናደርገው? በዓለም ላይ ያለው በ earth ላይ ያለውን የአየር ሁኔታ የሙቀት፣ የቀዝቃዛ፣ የሁሉም ሁኔታ ምን ለማድረግ በቀላሉ ምን ለማድረግ simplify ለማድረግ ለማቅለል ምን ይላችኋል? The earth climate is incredible diversity። እንደሚታወቀው የዓለም ሙቀት የመሬትን ሙቀት ብትመለከቱ የአየር ንብረቱን ብትመለከቱ በጣም በሚገርም ሁኔታ የ diverse ነው፣ የተለያየ ነው። ስለዚህ ያ ምን ያደርግልናል ማለት ነው? Classification ማድረጋችን ምን ያደርግልናል? Help us simplify this complex። ስለዚህ የዚህን የአየር ንብረት ሁኔታ complexity ውን አንዱ ከአንዱ ለመለየት ምን ያደርጋል ማለት ነው? ቀላል ያደርግልናል ማለት ነው። ስለዚህ ለመለያየት ይሄ ከዚህ ጋር ሞቃታማ ነው፣ ቀዝቃዛማ ነው የሚለውን ከዝናብ ከሙቀት አንጻር ስንመለከተው ቀላል ያደርግልናል። ሁለተኛው understanding ነው፣ ለመረዳት ማለት ነው። የአየር ንብረቱን ከአንድ ቦታ ወደ አንድ ቦታ ያለው ምንም እንድናይ ልዩነቱን እንድንረዳ ያደርገናል። ስለዚህ the provide framework for understanding of global climate pattern። ስለዚህ የዓለምን የ climate pattern ወይም ሁኔታ ወይንም እንቅስቃሴ ወይም pattern፣ ይሄም pattern ብለን የምንጠራው የ climate pattern ስንል ምንድን ነው? ዝናቡ ዝናባማ ነው፣ ፀሐያማ ነው። ይሄ ፀሐያሙ long period of time ነው የሚኖረው ወይስ በየ month ኡ የተለያየ ነው የሚያመጣው? ዝናቡንም እንደዛው። ስለዚህ pattern የምንለው ይሄ ነው። ስለዚህ provide the framework for understanding of global climate pattern ይለናል። ሌላው የምንመለከተው ሶስተኛው point recognition ይለናል። ስለዚህ ይሄንን እያንዳንዱን ያሉትን point ኦች ለማወቅ በጣም ከፍተኛ ጠቀሜታ አለው ይላችኋል። Allow use recognize classify climate similarity variation between different geographic region። ስለዚህ በተለያዩ geographical ወይ የመሬት አቀማመጥ ላይ ወይ location ላይ ስንመለከት ምን እናያለን? የአየር ንብረት ተመሳሳይነት እንደገና ልዩነቶችን እናያለን ማለት ነው። Between what? Different geographical region፣ በተለያዩ የ geographical location ወይም ክፍሎች ማለት ነው። እና ይሄን point እዚህ ጋር እንይዛለን። ሌላው ምንድነው? የአየር ንብረትን ወይም climate ን classify የምናደርግበት ምክንያት ምንድን ነው ካልን prediction ነው። Okay, predict ለማድረግ ነው። ስለዚህ ለመተንበይ ነው። ይሄ ማለት helps to predict expected weather pattern for a region። ስለዚህ በአንድ አካባቢ የሚዘንበውን ዝናብ ምን ለማድረግ የሚዘንበው ወይም የሚኖረውን ፀሐይ ምን ለማድረግ ማለት ነው ለመተንበይ ትልቅ ጠቀሜታ አለው ማለት ነው። ምን ማድረግ weather ኦችን classify ማድረግ ማለት ነው። በተጨማሪም comparison የአንዱን የአየር ወይንም የአየር ንብረት ከሌላው የአየር ንብረት ምን እናደርጋለን? Comparison ወይም ለማወዳደርም በጣም ትልቅ ጠቀሜታ አለው። ስናወዳደር በዛ አካባቢ ከአንድ ቦታ ወደ አንድ ቦታ ለመንቀሳቀስም ራሱ የአየር ንብረትን አውቃችሁ ለምሳሌ አንድ ሰው ከአንድ ቦታ ወደ ሌላ ወይ ለምሳሌ ከኢትዮጵያ ወደ አሜሪካ ወይም ከአሜሪካ ወደ ኢትዮጵያ በሚመጣበት ጊዜ ከኢትዮጵያ ወደ አሜሪካ ከሄዱ ምን የአየር ንብረቱ ማወቅ አለባቸው። ሞቃታማ ነው፣ ቀዝቃዛማ ነው። ሞቃታማ ከሆነ የሚለብሱትን ልብስ ያስተካክላሉ። ስለዚህ ይሄ እንደዚህ አይነት ነገሮች አሉ ማለት ነው። እና ይሄን ነገር ፀሐያማ ለምሳሌ ፀሐይ የማይወድ ከሆነ በጣም significant በጤና ላይ ችግር የሚያመጣበት ከሆነ ወይ አይሄድም ማለት ነው እንደዚህ አይነት ሰው፣ okay። ስለዚህ እነዚህ comparison ሁላ ለ climate classification ትልቅ advantage አለው የሚላቸዋል። Facilitating the comparison of meteorological variability across the different area። ስለዚህ በተለያዩ ዓለማት ወይንም earth ላይ ያሉትን የ meteorology variation ልዩነት ከአንዱ ከአንዱ ምን ያደርጋሉ ማለት ነው ያነጻጽራሉ፣ ያያሉ። ሌላው ምንድነው? Variety ላይ ስንመጣ aid of indicate how climate may changes vary over time። በተጨማሪም የአየር ንብረት እንዴት እንደሚለዋወጥ በተጨማሪም ደግሞ ከጊዜ ጊዜ እንዴት እየተለዋወጠ እንደሚመጣ ምን ማድረግ እንችላለን ማለት ነው። በዚህ climate ኣችንን classify ማድረጋችን እናውቃለን፣ እንረዳለን። እና እነዚህ point ኦችን በደንብ አድርጋችሁ ያዙልኝ። Okay፣ ይህን ካልን በኋላ በዚህ learning outcome ላይ ይህን ትምህርት ይህን chapter ከጨረስን በኋላ የምናውቃቸው፣ የምንረዳቸው፣ classify የምናደርጋቸው፣ የምንተነትናቸው፣ የምናብራራቸው፣ compare የምናደርጋቸው ነገሮች ምን አሉ ስንል እንደዚህ ናቸው። ትምህርቶችን ይህን ትምህርት ከጨረስን በኋላ unit two ን እነዚህ እናውቃለን። የመጀመሪያው list criteria commonly used to classify climate an area። ስለዚህ ምንድነው የ climate ኦችን ወይም የአየር ንብረት ሁኔታዎችን classify የምናደርግበትን criteria መስፈርቶች ምን እናደርጋለን? እናወጣለን፣ list እናደርጋለን። ሁለተኛው classify climate area based on Köppen classification በተጨማሪም የአየር ንብረቱን ሁኔታ በ Köppen definition classification መሰረት በምን method classify ያደረጋቸው የሚሉትን ነገሮች እናውቃለን፣ እንረዳለን። በተጨማሪም identify factor of influence of world climate region፣ በተጨማሪም የዓለምን የአየር ንብረት ተለዋዋጭነት ምን የሚያደርጉ affect የሚያደርጉት determinant ብለን የምንጠራቸውን identify እናደርጋለን። በተጨማሪም describe the climate zone of Ethiopia። ስለዚህ በተጨማሪም የ climate zone ወይንም የኢትዮጵያን የምን የአየር ንብረት ክፍልን ክልልን እናያለን። በተጨማሪ compare contrast the local and Köppen method of the climate classification። በተጨማሪም locate world climate region on the map implicitly by understanding of their geographical description። ስለዚህ እነዚህ point ኦች ይሄን chapter ከጨረስን በኋላ ካለቀ በኋላ የምንረዳቸው፣ የምንተነትናቸው፣ የምንገነዘባቸው ነገሮች ናቸውና ይህን point እዚህ ጋር እንይዛለን። እስኪ ወደ detail ኡ አንድ ባንድ እንመለከት። የመጀመሪያው የምንመለከተው criteria for climate classification ምንድነው? የአየር ንብረትን classify ለማድረግ ወይም category group ለማድረግ የሚያስፈልጉ ወይም criteria ዎች ወይም መስፈርቶች ምንድን ናቸው የሚለውን ነገሮች እዚህ ላይ እንመልከት። የመጀመሪያው climate classification not merely on academic exercise, it is serves practical purpose, it is help us ይለናል። ስለዚህ ምን ይለናል? የአየር ንብረትን classify የምናደርገው academical ብቻ አይደለም፣ okay፣ ለትምህርት ብቻ አይደለም። በተጨማሪም ዕለት ተዕለት ምን የምናደርጋቸው ናቸው ማለት ነው፣ የምንተገብራቸው የምንጠቀምባቸው ነገሮች ናቸው። ስለዚህ እነዚህም help us ይለናል፣ እነዚህን ይረዱናል። የመጀመሪያው determine aspect of the weather pattern for any region። ስለዚህ በአንድ ክልል ላይ ያለውን የአየር ጸባይ ሁኔታ ምን እናደርጋለን? እንድናረጋግጥ determine እንድናደርግ ያደርገናል። ሁለተኛው ደግሞ ምንድነው? በተጨማሪም የሚያደርገን comparing the meteorological variation across the different area። ስለዚህ በተለያዩ area ዎች ወይም ክልሎች ላይ የሜትሮሎጂ ልዩነቶችን ምን እናደርጋለን? እናነጻጽራለን። በተጨማሪም indicate the climate variation over time፣ ከጊዜ ጊዜ ደግሞ ምን ያደርጋል ማለት ነው? የአየር ጸባዩ ወይም የአየር ሁኔታው እንደሚቀያየር ምን ያደርጋለን? እናያለን፣ እንረዳለን ማለት ነው። ስለዚህ ከትምህርት ባሻገር ዕለት ዕለት እንቅስቃሴያችን ላይ እነዚህ ሁኔታ ላይ እንድንገለገልባቸው እንድንጠቀምባቸው ያደርጋል ማለት ነው እና ይህ point እዚህ ጋር እንይዛለን። ሌላው to achieve this various environmental element criteria are employed ይለናል። ስለዚህ ምንድነው በጣም vary የተለያዩ environmental element ኦች አሉ፣ criteria ውም አሉ ብለናል። ከነዛ ውስጥም ስንመለከት የሚከተሉት ናቸው። ሚለናል while the short term data for many climate factor exist ይልና long period of data from crucial element ብለን የምንጠራቸው soil characteristics። ስለዚህ የምኑ የአፈሩ characteristic ወይም ባህሪ፣ ሁለተኛው vegetable type እዛ ላይ በዛ ዓመት ላይ በዛ ወቅት ላይ ምን አይነት ተክሎች እጽዋቶች ያድጋሉ የሚለው ነገር አለ። እንደገና temperature ብለን የምንጠራው አለ። ከዛ አራተኛውና የመጨረሻውን ብለን የምንጠራው precipitation ወይም የዝናብ ሁኔታ። እነዚህ the major ምኖች ናቸው ማለት crucial element of the factor affecting of the climate change ብለን የምንጠራቸው እነዚህ ናቸው። ስለዚህ የአየር ንብረቱ ከቦታ ቦታ ከአንድ ቦታ ቦታ እንዲለያዩ ከሚያደርጉት ውስጥ እነዚህ point ኦችን በደንብ አድርጋችሁ ያዙልኝ። Soil characteristic፣ vegetation of type፣ temperature and precipitation ማለት ነው እና ይህም point እዚህ ጋር እንዳትረሱ። ስለዚህ የሚላችኋል are widely accessible and form backbone of the most climatical classification of schema ይላቸዋል። ስለዚህ እነዚህ ከላይ የደረደርናቸው አራቱ point ኦች ምንድን ማለት ነው? የአየር ንብረትን ለመከፋፈል ወሳኝ የ backbone የጀርባ አጥንት ብለን የምንጠራው ለ classification weather ምንድን ናቸው? እነዚህ አራቱ ናቸው እና እነዚህ point ኦች እዚህ ጋር በደንብ አድርጋችሁ መያዝ ያስፈልጋል ይላል። ሌላው የምንመለከተው many proponent of the schema such as Köppen, Trewartha's are designed for global and continental application, define climate zone based on specific widely applicable criteria ላይ። ስለዚህ እነዚህ ከላይ ያነሳናቸው ምንድን ማለት ነው climate change እንዲለዋወጡ አራቱ ያደረጉትን ነገሮች በማና በኮፐን እና በትሪዋርታስ ዲዛይን መሰረት እነዚህ classify ያደረጉት በእነዚህ መሰረት። ስለዚህ definition of climate zone በእነዚህ ሁለቱ ያደረጉት ላይ እነዚህን ተጠቅመዋል ማለት ነው። ነገር ግን የተወሰኑ የኬፖን እና የትሮዋርዛት ተብሎ የሚጠራው ትሪዋርዛስ ብለን የምንጠራው የሁለቱ የተወሰነ ለውጥ አላቸው። Okay፣ ስለዚህ በኋላ detail ስንመለከት የበለጠ ግልጽ ይሆንላችኋል። ነገር ግን እነዚህን አራቱን መሰረት ከአራቱ ከነዚህ ከደረደሩት ውስጥ አራቱም ከአራቱ ውስጥ መሰረት በማድረግ ነው ምን ያደረጉት ማለት ነው፣ የአየር ንብረቱን ወይም የአየር ክልሉን ምን ያደረጉት ማለት ነው፣ ምን ያደረጉት category ወይም classify ያደረጉት። ስለዚህ ይሄ climate zones based on what? On specific wide applicable criteria። ስለዚህ ይሄ applicable ወይንም ሊተገበር የሚችል የ climate classification መሰረት ያደረጉት እነዚህ ናቸው። Applicable ሊሆን የሚችል፣ applicable ላይሆን የሚችሎች ብዙ አሉ። እሱም በኋላ ስንመለከት detail ከዚህ ቀጥሎ ያለውን ስንመለከት ለምንድን ነው applicable የሆኑት እነዚህ ወይስ ሌሎቹ ለምን አልሆኑም የሚለውን ነገር በኋላ ስንረዳ የበለጠ ግልጽ ይሆንላችኋል። Okay፣ ቀጣይ ስንመጣ ይላችኋል we can broadly category criteria of climate classification into many types, genetics and empirical። ስለዚህ የአየር ንብረት አከፋፈልን ወይንም category ወይም classification ላይ ስንመጣ broadly በሰፊው ወይም በስፋት የሚከፋፈሉት genetic እና empirical ተብለው ይጠራሉ። ስለዚህ እነዚህ point ኦችን በሁለት መከፈላቸውን እንዳትረሱ። እዚህ ጋም ስንመጣ እነዚህን የ genetics እና empirical classification climate classification ከመምጣታችን በፊት፣ እነሱ ከመምጣታቸው በፊት የአየር ንብረቱን እንዴት classify ያደረጉ ምን ነበር ስንል ancient Greeks ን ማንሳት ይችላል። ጥንታዊ ግሪኮቹን ስንመለከት latitudinal zone ን በመጠቀም በ latitudinal zone ወይም በ equatorial zone ክልል መሰረት historically ያስቀመጡት ወይም classify ያደረጉበት ሁኔታ አለ። ምንን? የዓለም የአየር ንብረትን ማለት ነው classify አድርገዋል። እዚህ ጋርም ስንመጣ base ያደረጉት ምንድን ነው ላይ ስንል their systems was one of the earliest and dividing earth into latitudinal zone based on primarily on perceived hypothetical temperature, sunlight distribution። ስለዚህ እዚህ ጋር ምንድን ነው classify ያደረጉት በምንድን ነው ማለት ነው? እዛ ላይ አካባቢ የሚኖሩትን ሁኔታዎች በማየት ሙቀቱንና ምኑን temperature ኡና ሙቀቱና በተጨማሪም ደግሞ sunlight distribution ወይንም የፀሐይ solar radiation distribution በማየት ምን አድርገውታል ማለት ነው? Classify አድርገውታል። ማን? Ancient Greeks ወይም ጥንታዊ ግሪኮች ማለት ነው። ስለዚህ foundation ኣቸውን ስንመለከት was rooting of the fundamental earth sun relationship። ስለዚህ እነዚህ ምንድን ማለት ነው? Earth እና የ sun relationship ሁለቱን ዝምድና በማዛመድ ነው ምን ያደረጉት ማለት ነው፣ የአየርን ሁኔታ ወይም climate የአየር ንብረቱን ሁኔታ classify ያደረጉት የማና የማን ዝምድና በመውሰድ፣ relation በመውሰድ፣ የመሬትና የፀሐይን ሁኔታ በማየት። ስለዚህ እነዚህ ክልሎችን ስንመለከት ለሶስት ከፍሏቸዋል ማለት ነው። ጥንታዊ ግሪኮች ማለት ነው። ምን ብለው ከፍለዋታል ስንል የመጀመሪያው frigid zone የሚባል አለ፣ temperate zone እና torrid zone ብለን የምንጠራቸው አሉ። ስለዚህ እነዚህ ባህሪያቶች ስንመለከት frigid of zone ብለን የምንጠራቸው እነዚህ በጣም ቀዝቃዛማ የሆኑ coldest and near to the pole። ስለዚህ ሁለቱ pole ኦች አሉ፣ North Pole እና South Pole ብለን የምንጠራው። ይሄ North Pole ብለን የምንጠራው Arctic Circle ብለን የምንጠራው ነው። ከታችኛው ደግሞ South Pole ላይ ስንመጣ ደግሞ Antarctic Circle ብለን የምንጠራቸው እነዚህ ሁለቱ ስፍራዎች frigid zone ተብለው ይጠራሉ። በጣም ጽንፍ የሆነ extreme የሆነ ቀዝቃዛማ የሆኑ ቦታዎች ማለት ነው። ሌላው temperate zone ብለን የምንጠራው ነው። ይህ temperate zone ብለን የምንጠራው temperature ኡን ወይም ሙቀቱን ስንመለከተው ምንድነው? Moderate፣ ይሄ የሰው ልጅ ለመኖር መጠነኛ የሆነ best የተባለ ስፍራውን temperate zone ተብሎ ይጠራል ማለት ነው። ሌላው torrid zone ብለን የምንጠራው ይሄ በጣም ጽንፍ የሆነው የማን ጽንፍ ነው? የ frigid zone ጽንፍ ብለን የምንጠራቸው እነዚህ በጣም ከፍተኛ የሆነ ሞቃታማ የሆኑ ስፍራዎች ማለት ነው። Represent tropics፣ tropic ኦችን ምን ብለን የምንጠራቸው ማለት ነው? በጣም በጣም extremely ሞቃት የሆኑ ቦታዎች፣ እንደገና extremely ደግሞ ቀዝቃዛ ያሉ frigid zone ባልን፣ temperate zone ደግሞ moderate የሆነው ነው፣ ለሰው ልጅ ለመኖር ምቹ የሆነ survive ለማድረግ ምርጥ የሆነ። ስለዚህ በእነዚህ በሶስት ከፍሏቸዋል ማለት ነው። እና ይሄ point እዚህ ጋር እንዳትረሱ። ይሄ frigid zone የምንለው፣ temperate zone ብለን የምንጠራው፣ torrid zone ብለን የምንጠራቸው እነዚህ በ north ም በ south ም hemisphere ስትመለከቱ ያሉ። ስለዚህ ለምሳሌ እንደዚህ ቢሆን እዚህ ጋር equator አለ ብለን ብናስብ በዚህ ጋር ሁለት አሉ እያለን ነው ማለት ነው። ስለዚህ ይሄኛው ማን አለ ማለት ነው? ከዚህ ቀጥሎ ያለው frigid zone የምንለው ይሄኛው ነው። ወደ pole ያለው frigid zone የምንለው ይሄ ነው። እዚህ ጋር frigid zone አለ ማለት ነው። ጠርዝ ላይ ያሉ ማለት ነው። ከዛ temperate zone ብለን የምንጠራው፣ temperate zone ምቹ ብለን የምንጠራው ይሄ ነው። Temperate zone ብለን የምንጠራው እዚህ ጋርም temperate zone አለ። እዚህ ጋር የ frigid zone ብለን የምንጠራው። ስለዚህ እነዚህ ነው። በዚህም ሶስት አለ፣ በላይኛውም ሶስት አለ። ስለዚህ ይሄ ከ equator በላይና north hemisphere እና south hemisphere ብለን የምንጠራቸው ነው። እና እነዚህ point ኦች ancient Greeks classify አድርገዋል ማለት ነው። ምን ከመምጣቱ በፊት?
Genetics እና empirical climate classification ከማድረጋችሁ በፊት ማለት ነው። Okay, ይህን ካልን what is genetic classification of method የሚባለውን ደግሞ የመጀመሪያውን ክፍል እንመልከተው። እንዴት ነው genetic classification method ላይ ስንመጣ የአየር ንብረቱን እንዴት ነው classify ያደርጉት ስንል definition ላይ ስንመለከት this method classify climate based on the major force of process። ስለዚህ እነዚህ ምንድን ነው ማለት ነው የአየር ንብረቱን classify ያደረጉት ምን መሰረት ያደርገው ነው? ይሄንን ለውጥ ሊያመጡ የሚችሉ force ኦችን ግንዛቤ ውስጥ በማስገባት ነው። እነሱን መሰረት በማድረግ ነው። ለምሳሌ or cause of that given rise of to them ይለናል። ስለዚህ ይሄ focus የሚያደርገው it look as why climate is the way it is ይለናል። ስለዚህ ምንድን ነው ይሄ የአየር ንብረቱ እንዴት ተከሰተ የሚለውን ምን የሚያደርግ ነው ማለት ነው የሚያጠና ነው። ስለዚህ ሙቀቱን ብቻ ሳይሆን ይሄ ነው ብቻ ሳይሆን በተጨማሪም ይሄ climate የአየር ንብረት ሁኔታ ሞቃታማ ነው፣ ዝናባማ ነው፣ ወይም በጣም ሞቃታማ የሆነ በጣም ቀዝቃዛማ የሆነበትን ሁኔታ ምን ያደርጋል ማለት ነው clarify በማድረግ የሚያስቀምጥ ነው ማለት ነው። Okay, እነሱን በማስቀመጥ classify የሚያደርግ ነው። Example ላይ ስንመጣ forces of processing ብለን የምንጠራቸው ለምሳሌ air mass፣ global circulation of fronts፣ jet streams፣ solar radiation pattern፣ topographic effect፣ mountain region አዩ። ስለዚህ እነዚህን ሰፊ ወይም ፈርጀ ብዙ የሆኑ ምክንያቶችን በመደርደር ነው ምን የሚያደርጉት ማለት ነው የአየር ንብረቱን classify የሚያደርጉት። ማን የትኛው ብለን የምንጠራው genetic classification method የምንለው እነዚህን አያችሁታል። የንፋሱን ክብደት፣ የ circulation ኑ የንፋሱ የሚነፍስ እንደገና የፀሐይ radiation ኑ ምን pattern ኑ ሁኔታውን ሂደቱ በከፍተኛ ደረጃ ነው ወይ በዝቅተኛ ነው እንዴት ነው ዲግሪ ብለን የምንጠራው። እንደገና ደግሞ የመሬቱ አቀማመጥ ዝቅተኛ ስፍራ ናቸው፣ ከፍተኛ ስፍራዎችን እነዚህን ግንዛቤ ውስጥ በማስገባት ነው ምን የሚያደርጉት genetic classification of method ብለን የምንጠራው እነዚህን ምክንያቶች ወይንም ሁኔታዎችን በመረዳት ነው classify የሚያደርጉት። እዚህ ጋር ስንመጣ pro and con ይለናል። ስለዚህ advantage disadvantage ላይ ስንመለከት ይሄ pro and con የሚለው መጽሐፋችሁ ላይ የለም፣ በደንብ አድርጋችሁ አስሉኝ። እያንዳንዱ clearly እንድትረዱ በሚል ነው እንደዚህ አይነት point ማድረገው ማስቀምጥላቸው። ግልጽ ካልሆነ comment ኡ ላይ ያስቀምጡልኝ። ያነዛን አውጥቼ clearly እንደዚሁ ዝም ብሎ ማስቀመጥ ይችላሉ። Pro and con ስንመጣ advantage እና disadvantage ኡን ስንመለከተው advantage ኡ ምን መሰላችሁ? ይሄ scientifically desirable አያችሁ። ስለዚህ scientifically ይሄ ተቀባይነት ያለው ምንድን ነው ማለት ነው classification ወይንም category ደረጃ ነው ማለት genetics ብለን የምንጠራው። ነገር ግን የአየርን ትንበያ የአየርን ሁኔታ ለመረዳት ወይም የአየር ንብረቱን ምን ለማድረግ classify ለማድረግ ግን ይሄ እነዚህን እያንዳንዷን ነገር detail ኦች ማውጣት መውሰድ በጣም አስቸጋሪ ነው። አይ ስለዚህ በጣም አስፈላጊ የሆነ በጣም ተቀባይነት ያለው ነው ይሄ scientifically desirable ብለን የምንጠራው። ነገር ግን it is explain underline of the mechanism those system can be complex implement practice as they often require sophisticated meteorological data beyond simple observation ይላል። ስለዚህ ምንድን ነው ማለት ነው በጣም ውስብስብ የሆነ ነው። ምን ለማድረግ implement ለማድረግ ምን ለማድረግ እያንዳንዷን ወስደን ተረድተን ምን ለማድረግ ማለት ነው የአየር ንብረት ሁኔታ ይሄ ነው ለማለት በጣም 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 ምን ያለ ነው ማለት ነው አስቸጋሪ ነው። ስለዚህ ምን ይላቸዋል? Implement practice often require sophisticated meteorological ይለናል። ስለዚህ ምንድን ነው ማለት ነው በጣም የተራቀቀ meteorological data beyond ምን ያደርጋል ማለት ነው ይፈልጋል ማለት ነው ከ simple observation ይልቅ ማለት ነው። እና ይሄ advantage ኡንም disadvantage ኡን ስንመለከት advantage ኡ ምንድን ነው? Detail እያንዳንዷን አብራርቶ የሚያስቀምጥ ነው። ነገር ግን ይሄንን ለመጠቀም ከቀላል observation ይልቅ በጣም detail እያንዳንዷን ስለሚያይ ይሄን ደግሞ practically ለመተግበር በጣም difficult ያደርጓል። እና con ኡን ስንወስድ ይሄ ነው advantage። Pro ን ስንል ግን ቅድም እንዳልካቸው በጣም desirable የሆነ scientific study ነው የሚጠቀመው። እና እዚህ ጋርም ስትመለከቱት air masses based on system common example እዚህ ጋር ይሄን example ስንወስድ air mass base system are the common example ከዚህ መውሰድ ትችላላችሁ። እና የ genetic classification method እነዚህን ይከተላሉ እና ይህን point እዚህ ጋር እንዳረሳ ማለት ነው። ወደ ሁለተኛው ጋር ስንመጣ empirical classification system ነው። ይህ empirical ብለን የምንጠራው classification based on measuring ነው that using calculation ማለት ነው። Okay, empirical, okay, classification of system ሚላቸዋል definition ኑ ላይ it is construct empirical system calculate the climate type based on what specific class boundary use of observe and measuring data. It is focus on what the climate is rather than why። አይ ስለዚህ ምንድነው የአየር ንብረቱ ብሎ calculate ማድረግ ወይም ማየት መመልከት ወይም calculate ማድረግ እንጂ ለምን ምን የሚለው መጣው ይሄ የአየር ንብረት መጣ የሚል ነገር አያወራም ወይም አያስረዳም ወይም አይተነትንም። ማን empirical classification system ብለን የምንጠራው። ስለዚህ ይህን point እዚህ ጋር እንዳረሳ። Data input ኡን ስንመለከት they rely on readily Available of meteorological data, typically temperature in precipitation። ስለዚህ ምንድን ነው የአየር ሁኔታ ንብረቱን የዓለም የአየር ንብረቱ ሁኔታ classify የሚያደርጉት ማለት ነው readily በማድረግ ነው ማለት ነው። ስለዚህ available of meteorological data ን በመውሰድ እንደገና typically temperature, precipitation ብለን የምንጠራው፣ ስለዚህ የሙቀቱን መጠንና የዝናብ መጠኑን በማየት ነው ምን የሚያደርጉት ማለት ነው classify የሚያደርጉት እዚህ ጋር። ስለዚህ የዚህኛውን advantage ስንመጣ ቅድም የ genetics ብለን የምንጠራውን pro ን አውጥተን ነበር አይደል? Significantly desirable እንደሆነ አውርተናል። እዚህ ጋር ደግሞ ስንመጡ empirically advantage ኡ ስንል ይሄ empirical system are valuable to simplify and easy to use። ስለዚህ ይሄ ደግሞ በጣም simple ቀላልና ሊተገበር ወይም ልንጠቀምበት የምንችል ማለት ነው። ይሄኛው የምንጠቀም ለምን classify አየር ንብረቱን በምናደርግበት ያን ያህል ውስብስብ አይደለም፣ በቀላሉ በማየት measure በማድረግ ስለሆነ። ስለዚህ they also ensure that place with similar climate character, similar temperature, rainfall region are grouped together regardless of underlying atmosphere process ይለናል። ስለዚህ ምንድን ነው empirical system ኦች ምንድን ነው ማለት ነው የአየር ንብረቱን ሲመለከቱ ምን ያደርጋሉ ማለት ነው the place of similar climate characteristic ያስቀምጣሉ። ይህ ማለት በአንድ በተመሳሳይ latitude የተቀመጡ ሀገራት ወይንም አህጉሮች ካሉ ምን ያደርጋሉ ማለት ነው ተመሳሳይ የአየር ንብረት እንዲኖራቸው ያደርጋል የሚለውን ነገር በእነዚህ ማወቅ ይቻላል። ስለዚህ similar temperature እንደገና similar of rainfall region አየህ። ስለዚህ ተመሳሳይ የሆነ የሙቀት መጠን፣ ተመሳሳይ የሆነ የአየር የዝናብ መጠን ክልሎች እንዲሆኑ ይሆናሉ ብለን group together ማድረግ በጣም ቀላል ያደርገዋል እና ይህን point እዚህ ጋር በደንብ አድርጋችሁ አስተውሉልኝ። ሌላው የሚላቸው regardless of underlying of atmosphere process የአየሩን ጸባይንም በቀላሉ classify identify ለማድረግ በጣም empirical classification best ኡ የተሻለ ነው ለትግበራ ስንወስድ ማለት ነው። እዚህ ጋም የማን እንትን ነው ስንል የሁለቱ ናቸው፣ የኮፐን እና Trewartha's system are primary example of empirical classification። ስለዚህ እነዚህ ሁለቱ በምን ውስጥ የሚጠቃለሉ ናቸው ማለት ነው። ኮፐን እና Trewartha's system ብለን የምንጠራቸው እነዚህ ምኖች ናቸው? Climatologist ኦች ናቸው። ስለዚህ ምንድን ነው የሚያደርጉት ማለት ነው? በዚህ የዓለምን የአየር ሁኔታ ወይም የአየር ንብረት ሁኔታ ምን ያደርጉ ናቸው? Classify ያደርጉ ናቸው። ምን በመጠቀም? Empirical ን፣ okay፣ empirical ን በመጠቀም። ነገር ግን እዚህ ጋር Trewartha የምንለው ግን የተወሰነ ምን አድርጓት የተወሰነ ጨምሮበት አሻሽሎ አምጥቷል ማለት ነው። የማንን? የኮፐንን አሻሽሎ። ትሪዋርታር ሁለቱም ተጠቅመውታል። ነገር ግን ይሄ ትሪዋርታር ብለን የምንጠራው ታስ ብለን የምንጠራው ይሄ የተወሰነ ለውጥ አለ። በኋላ ሳስረዳችሁ የበለጠ ግልጽ ይሆንላችኋል ማለት ነው። Okay, Köppen climate classification እንመጣለን። የኮፐን classification ላይ በምንመጣበት ጊዜ ምን ምንን ነገር እንዴት classify ያደረገው የሚለውን ነገር እንመለከታለን ይላችኋል። Vladimir Köppen system is developed from 1900, revised through 1940 እና remains the most widely used climate classification system globally። ስለዚህ ይሄንን በ1900 ነበር የመጀመሪያውን። ይሄንን አሻሽሎ በ1940 ምን ሆኗል ማለት ነው? Mostly widely በአብዛኛው በዓለም አቀፍ የ climate ን የአየር ንብረት ክፍፍሉን ተቀባይነት አግኝቶ ነበር ማለት ነው። ስለዚህ በሰፊው widely ምን ሆኗል ማለት ነው ስንጠቀምበት ስንገለገልበት የነበረው ነው። ስለዚህ እንዴት አድርጎ classify ያደረገውን የሚለውን እስኪ አንድ በአንድ እንመልከት። የሚላቸው the foundation ስንመለከት it's based on mathematical distribution of natural vegetation። ስለዚህ ይሄ ኮፐን ብለን የምንጠራው እዚህ ጋር የአየር ንብረቱን classify ያደረገው በ mathematics እና distribution of natural vegetation ነው። እንደሚታወቀው ይሄ ኮፐን ሶስት ነገሮችን ምን ብሏል ማለት ነው ጨምሯል። የመጀመሪያው እዚህ ጋር vegetation ከመምጣታችን በፊት ይሄ ኮፐን የሚባለው የአየር ንብረትን classify በሚያደርግበት ጊዜ ሁለትን መሰረት አድርጎ ነበር፣ temperature እና ምንን precipitation ወይም የ rainfall ን ነበረ። በኋላ ግን vegetation ኦችንም ጨመረና የሶስቱን የምንድነው የ plant እጽዋት type ኦቹን ዝናቡን መጠን እና temperature ኡን በማየት ምን አድርጓል ማለት ነው classify ማድረግ ችሏል ማለት ነው። እና ይህን point እዚህ ጋር እንዳረሱ። ስለዚህ በ1940 ላይ አሻሽሎ የመጣው ምንድነው vegetation ጨምሮበታል ማለት ከ temperature እና precipitation ከምንለው ማለት ወይም ዝናብ መጠን ጋር ይሄን vegetation የሚለውን ነገር ጨምሮበት አሻሽሎ መጥቷል ማለት ነው ለ classification of climate ማለት ነው። እና ይህን point እዚህ ጋር እንዳትረሱ። እዚህ ጋርም ስንመጣ የሚላችኋል core idea ው ላይ ስንመጣ የኮፐን observe vegetation types of respond directly measuring moisturing of fluctuation አያችሁ። ስለዚህ የእጽዋት type ኦች ሁኔታዎችን ከምን ጋር directly ይዛመዳሉ ይለናል ማለት ነው ከ temperature እና ከ moisture of fluctuation መለዋወጥ ጋር ያዛምዷል። በተጨማሪም he mapped Ecotone zone will be different biomes method ይለናል። Used temperature, precipitation data in define climate boundary that align with vegetation transition ይላል። ስለዚህ ምንድን ነው መጀመሪያ ቅድም እንዳልኳችሁ temperature እና precipitation ነበር፣ ሁለቱን የዝናብ መጠን ነበር ሲጠቀም የነበረው። በኋላ ግን አሻሽሎ ምንን core point አደረገ? የ vegetation ወይንም የእጽዋቶችን ለውጥንም በዛው መልኩ አይቶ ምን አድርጓል ማለት ነው? የአየር ንብረቱን የዓለም የአየር ጸባይ ምን አድርጓል ማለት ነው? Classify አድርጓል ማለት ነው። ሌላው የምንመለከተው data used፣ ይሄ ኮፐን ብለን የምንጠራው የተጠቀመው data ስንመለከት for global classification Köppen method primarily use የተጠቀማቸው data ዎች ምንድነው ስንል yearly and monthly average temperature የተጠቀመው classify ለማድረግ፣ እነዚህን classify ለማድረግ የተጠቀመው የመጀመሪያው years and monthly average temperature፣ አመታዊና ወራዊ የሆኑትን average temperature የሙቀትን መጠን ምን ብሏል ተጠቅሟል። ሁለተኛው year and monthly total precipitation፣ እንደገና ደግሞ አመታዊና monthly total የዝናብ መጠኑን ምን ብሏል ተጠቅሟል። እንደገና ደግሞ seasonality፣ ይሄ ወቅታዊነቱን ወይም dry summer እና winter wet winter ብለን የምንጠራው። ስለዚህ dry ደረቅ የምንለው በ summer ጊዜ ብለን የምንጠራው እና ቀዝቃዛ ደግሞ በ winter። ይሄ በውጭው ስንተነትነው እኛ በእኛ summer ክረምት ነው አይደል? Winter ደግሞ በጋ ነው ለእኛ። በውጭ ስንወስድ ነው። ይሄንን በደንብ አድርጋችሁ አስቡ። ስለዚህ dry summer፣ እንደገና wet ነው winter። ስለዚህ በእነዚህ ሶስቱን data ዎች መረጃዎች በመጠቀም ነው ምን ያደረገው ማለት ነው እነዚህን classify የዓለምን የአየር ንብረት ሁኔታ ምን ያደረገው classify ያደረገው እና እነዚህ point ኦቹን እዚህ ጋር እንዳትረሱ። ሌላው የምንመለከተው limitation ኑ ላይ ልምጣ። ኮፐን እነዚህን classify የአየር ንብረትን የዓለምን የአየር ንብረት ሁኔታ classify ሲያደርግ እነዚህ ሶስቱን data ዎች ተጠቅሞ classify ሲያደርግ ነገር ግን ግንዛቤ ውስጥ ያላስገባቸው ነገሮች አሉ። እነሱም limitation ኖቹ ናቸው ማለት ነው። ግንዛቤ ውስጥ ያላስገባ ለምሳሌ የነፋስን ሁኔታ ግንዛቤ ውስጥ አላስገባም። እንደገና ደግሞ የ temperature ሩ temperature እንደ temperature ሩ ለካ ዝም ብሎ ለካው እንጂ የ temperature ሩ extremity አላወራም። ስለዚህ temperature ሩ ዝቅተኛ፣ temperature ሩ ከፍተኛ የሚሉትን ነገሮች ምን አላደርግም አላሳየም ማለት ነው። እነሱን ግንዛቤ ውስጥ አላስገባም። ነፋሱን ግንዛቤ ውስጥ አላስገባም። እንደገና ዝቅተኛውና ከፍተኛውን የሙቀትን መጠኑም እዚህ ውስጥ ግንዛቤ ውስጥ አላስገባም። ሌላ ሶስተኛው ጋር ስንመለከት የምንመለከተው ሶስተኛው ደግሞ ምንድን ነው የሚለን precipitation of intensity፣ በተጨማሪም የዝናብ መጠኑ ጥንካሬውና ምን ማለት ነው ማነሱንና መብዛቱን እዚህ ላይም ግንዛቤ ውስጥ አላስገባም። በተጨማሪም sunshine quantity፣ እንደገና ደግሞ የፀሐይ ብርሃን quantity መጠኑን ይሄ ነው ብሎ አልገለጸም። በተጨማሪም ደግሞ cloud cover ን በዚህ አካባቢ ላይ ያለውን የ cloud ወይንም የጉሙን ሁኔታ coverage ግንዛቤ ውስጥ አላስገባም። እንደገና ደግሞ net radiation ነው። በ net radiation ኑ ምን ያህል እዛ ላይ ደርሷል የሚለውን እነዚህን ግንዛቤ ውስጥ ያስገባ ነው ምን ያደረገው ማለት ነው ኮፐን classify ያደረገው። ስለዚህ እነዚህ ደግሞ ምን አሉት ማለት ነው ለአንድ የአየር ንብረት መለዋወጥ ትልቅ የአንበሳውን ድርሻ ከሚወስዱት ውስጥ እነዚህ አሉ አይደል? ስለዚህ እነዚህን point ኦች ምን አድርጓቸዋል ማለት ነው ግንዛቤ ውስጥ አላስገባም። ይህን ግንዛቤ ውስጥ አለማስገባት ምን አድርጓልታል ማለት ነው limitation ሆኗል ማለት ነው። ስለዚህ ይሄ limitation ስላለው ይሄ limitation ደግሞ gap ለመሙላት የተለያዩ climatologist ኦች እንዲፈጠሩ አድርጓል ማለት ወይም እንዲመጡ አድርጓል ማለት ነው። ይሄን point እዚህ ጋር እንዳረሳ ሚላችኋል። Trowarders of refinement ላይ እንምጣ። ስለዚህ ምንድነው የኮፐንን point ሀሳብ ይዞ ማን ትሮዋርታር ብለን የምንጠራው ምን አድርጓታል ማለት ነው። ይሄንን አስተካክሎ የኮፐንን idea አሻሽሎ አቅርቦታል ማለት ነው። የሚላችኋል Trewartha's in classification while distinct combine empirical element of like Köppen within the genetic schema also account for the influence of larger water bodies of regional climate use of basic weather ን parameter ይላል። በተጨማሪም እዚህ ጋር ይሄ Trewartha's refinement ወይም አሻሽሎ ያቀረበው መሰላቸው የኮፐንን empirical ሀሳብ ወይም element ኦችን ወስዶ temperature ያለውን ወይም rainfall ያለውን ወስዶ በተጨማሪም ደግሞ water body ዎችን ምን አድርጓል ማለት ነው ሀሳብ ውስጥ ግንዛቤ ውስጥ አስገብቶ ምን አድርጎታል ማለት ነው የዓለምን የአየር ንብረትን ምን አድርጓል ማለት ነው classify አድርጓል ማለት ነው። ስለዚህ ምንድን ነው large water body ዎች በጣም ትላልቅ water body ዎች ውቅያኖስ ብለን ባህር ብለን የምንጠራቸው ምን ያደርጋሉ ማለት ነው ለአየር ንብረት መለዋወጥ የራሳቸውን ድርሻ ስላላቸው water body ዎችን ከየት ወሰደ? ከ genetics ወሰደ አይደል? እንደገና ደግሞ ከ empirical ደግሞ ምን ወሰደ? Temperature እና rainfall ን ወይንም precipitation ብለን የምንጠራውን ሁለቱን ወስዶ ምን አድርጓል ማለት ነው አሻሽሎ አቅርቦታል ማለት ነው። እና ይህን point እዚህ ጋር በደንብ አድርጋችሁ ያዙልኝ። Okay፣ ሌላው የምንመጣው the simplified of the Köppen climate classification system እንመጣ።
ኮፐን እንዴት ነው የአየር ንብረቶችን classify ያደርገውን የሚለውን ደግሞ እስኪ እንመለከት። Simplify ያደርገው በቀላሉ ያስቀመጠበትን ሁኔታ እንመልከት። ሚላቸዋል ኮፐን five major terrestrial climate types, the first order classification። ስለዚህ ምንድን ነው ኮፐን ምን አድርጎታል ማለት ነው? አምስት major የሆኑ የ terrestrial climate type ን አውርቷል። ስለዚህ መሬት ላይ ያሉትን ምን በ first orderly classify አድርገው አስቀምጧል ማለት ነው። ይህንንም ስንመለከተው primary classify group ያደረጋቸው denoted capital ያስቀምጧቸዋል። ABCDE ብሎ classify ያደርጓቸዋል። These are based on temperature, precipitation character። ስለዚህ ይህን classify ያደረገው ABCD ብሎ classify ያደረገው ማንን መሰረት በማድረግ ነው? ሙቀትንና የዝናብን መጠን ሁለቱን ግንዛቤ ውስጥ ማስገባት፣ ሁለቱን መሰረት በማድረግ ነው። ሌላ ምንም የወሰደው ነገር የለም እና ይህን point ግንዛቤ ውስጥ አስገቡልኝ። Okay፣ የመጀመሪያው ምን ብሎ classify አድርጎታል? Tropical climate ብለን የምንጠራዋል። ይሄ tropical climate ብለን የምንጠራ criteria ውን ምን አይነት criteria ነው ወሰደው ስንል all months have average temperature above 18 degree Celsius ወይንም 64 degree Fahrenheit ን ብሎ ወስዶታል ማለት። ስለዚህ all months ሁሉንም ወራቶች ምን የሚያደርግበት average temperature የሚያገኝበት ከ18 above ከ18 ዲግሪ ሴልሺየስ 18 እና ከዛ በላይ የሆነ ሙቀት ያላቸው ይለናል። ስለዚህ እነዚህ ደግሞ አካባቢዎችን ምን ብሏቸዋል? No true winter season የሌላቸው። ስለዚህ እነዚህ ሞቃታማ ስፍራዎች ናቸው፣ ምንም ዝናባማ የሌለባቸው ነው ብሎ ያስቀምጧቸው። ስለዚህ it is remain warm to hot years around። ስለዚህ አመቱን ሙሉ ምን የሚያደርጉት ነው? ሙቀት የሚያገኙ ናቸው ብሎ classify አድርጓቸዋል። This allow continue plants growth where the moisture insufficient ይለናል። ስለዚህ ይሄን የመጀመሪያው tropical climate ብለን የምንጠራው ይሄ ነው ማለት ነው። ወደ ሁለተኛው classify ያደረገው dry climate ብሎ B አድርጎታል ማለት ነው። በጣም ምን የሆነው ደረቃማ የሆነ የአየር ንብረትን ብሎ ያስቀመጠው ደግሞ B ነው። እዚህ ጋም ስንመጣ ምን አድርጎታል? Characterized by deficiency of precipitation most of the year። ስለዚህ ይሄን dry climate ነው ወይም ደረቃማ የአየር ንብረት ነው ያለው ደግሞ ምንድነው? በጣም ዝቅተኛ የሆነ የዝናብ መጠን ያለበትን ቦታ ነው። ስለዚህ ይሄንን determine ሲያረጋግጥ ምን አድርጎታል ማለት ነው? Specifically formula related to precipitation, evaporations, respiration potential indicate aridity ይለናል። ስለዚህ በጣም ደረቃማነት መሆኑን እያሳየናል። ስለዚህ ይህንን ስንገልጸው ይሄ ባህሪው የ dry climate ባህሪው ምንድን ነው ስንል evaporation and transpiration are generally excess precipitation ይለናል። ስለዚህ ከዝናቡ በበለጠ የ evaporation ወይንም transpiration ብለን የምንጠራው በጣም ከፍተኛ የሆነ ነው እና ይሄ በመሆኑ የተነሳ ይሄ dry climate ብሎ ያስቀመጠው በ B ብሎ classify ያደረገው ምንድን ነው? ደረቃማና ከፊል ደረቃማ ክልሎች ብሎ ምን አድርጎታል ማለት ነው። ይህ dry climate ን ዘርዝሮ አስቀምጦታል ማለት ነው በ B ላይ እና ይሄ point እዚህ ጋር እንዳረሳ። ሶስተኛው ጋር ስንመጣ የምንለው mesothermal ወይም mid latitude mild ብለን የምንጠራውን ደግሞ በ C classify አድርጎታል። C ላይ ደግሞ classify ያደርጋቸው እነዚህን ደግሞ the average temperature of the coldest mountain month, sorry, coldest months below 8 degree Celsius 64 Fahrenheit, but above 3 negative 3 degree Celsius and 25 27 degree Fahrenheit ይለናል። ስለዚህ ይሄ ደግሞ ምን ብለን የምንጠራው ነው? Average temperature ኡ ስንመለከት በጣም ቀዝቃዛማ የሆነ ወራትንን በመውሰድ ምን ያደርጋቸዋል? የሙቀቱን መጠን ስንወስድ ከ18 ዲግሪ ሴልሺየስ በታች የሆነ ወይም ከ64 ዲግሪ ፋራናይት በታች የሆነ እስከ ምን ድረስ የሚደርስ ነው ይላል? Negative 3 ዲግሪ ሴልሺየስ ድረስ እንደገና 27 ፋራናይት ይለናል። ስለዚህ ይህን አካባቢው ምን አይነት ባህሪ ያለው ስንል this climate are experience distinct seasons የተለየ ወቅት እንደሆነ እያስቀምጣል። ይህም with mild winters and warm to hot summer ይላል። ስለዚህ ምንድን ነው በ summer ጊዜ በጣም ከፍተኛ የሆነ ሙቀትና እንደገና ደግሞ mild የሆነ winter የሆነ ነው ወይም ምቹ የሆነ ምንድን ነው ማለት ነው ዝናባማ እንደሆነ እና ሞቃታማ summer እንደሆነ ይነግረናል ይሄን አካባቢ ማለት ነው። አራተኛው ጋር ስንመጣ micro thermal mini latitude ብለን የምንጠራው ደግሞ cold ይልና cold D ይለናል ማለት። ስለዚህ እዚህ ጋርም ስንመጣ average temperature warmest ይላል። በጣም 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 ሙቀት ያለበት አካባቢ ነው። ስለዚህ monthly exceeds 10 degree Celsius ነው ይለናል። ስለዚህ ይህን አካባቢ ስንወስደው warmest ነው የሚለን። ስለዚህ warmest month exceeds 10 degree Celsius warmest በከፍተኛ ሙቀት አለው የሚባለው exceed የሚደርሰው እስከ የት ነው ይላል? 10 ዲግሪ ሴልሺየስ ነው።
ወይንም 50 ፋራናይት ነው። ነገር ግን and the coldest monthly average drop below negative 3 degree Celsius and 27 ፋራናይት እናያችኋል። ስለዚህ ምንድን ነው ይህን አካባቢ ስትወስዱት average temperature ኡ ስንወስደው ምን ይላችኋል? Warmest ነው የሚለው። ነገር ግን three ላይ ስትሄዱ ግን ምን እያላችሁ ነው? እዚህ ጋር the coldest በጣም ቀዝቃዛ ነው እያለ ነው ያለው። ስለዚህ እዚህ ጋር ደግሞ ምን ይላችኋል? The 15 degree Celsius በተጨማሪም 50። ስለዚህ distribution ኑ ወይንም እዚህ ላይ ምን አይነት ባህሪ ያለው ብለን ትንታኔ ስንወስድ ምን አይነት ተንትኗል፣ ምን አይነት ባህሪ ያለው ብሎ ተንትኗል ስንል these are characterized by the warm ይለናል። Warm to cool summers and cold ይለናል። ስለዚህ harsh winter ይለናል። This climate are primarily found the interior and continent in the mid latitude። ስለዚህ በ mid latitude ላይ የሚገኙ continent ላይ ወይም ሀገሮች ላይ ያለ። ስለዚህ ይሄ አካባቢን ስትወስዱት ምን ይላችኋል? Warm to cool ከሞቀታማ እስከ ቀዝቃዛማ summer ድረስ፣ cool summer ድረስ ይለናል። ስለዚህ ይሄ cool ኡ በጣም ቀዝቃዛማ እንደሆነ እዚጋም ይነግረናል። ስለዚህ ቀዝቃዛማ፣ ሞቃታማ ሁለቱን ባህሪ የያዘ ነው ማለት። ስለዚህ ከ10 ዲግሪ ሴልሺየስ ከትንሹ ዝቅተኛው ደግሞ የምንለው negative 3 degree Celsius ድረስ ይደርሳል ይለናል እና ይሄ point እዚህ ጋር እንዳትረሱ። አምስተኛውና የመጨረሻው ስንሄድ climate E ላይ ስንመጣ ይሄ polar ብለን የምንጠራቸው ሁለቱ ምን ብለን የምንጠራው ሁለቱ pole ኦች ናቸው። Arctic Circle ብለን የምንጠራው እና Antarctic Circle ብለን የምንጠራቸው ሁለቱ ጽንፎች ናቸው። ስለዚህ እነዚህም criteria ውን ስንመለከት criterion ስንመለከት average temperature is warmest months below 10 degree Celsius። ስለዚህ warmest temperature የሚባለው ከ10 ዲግሪ ሴልሺየስ ወይንም ከ50 ፋራናይት በታች የሆነ ነው። Further extremely የሆነ cold የሆነ በጣም extreme የሆነ ቀዝቃዛማ የሆነ ነው ማለት። ስለዚህ cool የሆነ winter ም summer ም። ስለዚህ በጋ ክረምት የሚባል ነገር የለም። በሁለቱም ወራቶች በጣም extremely የሆነ ቅዝቃዜ ያለባቸው ቦታዎች ነው። እንደሚታወቀው no real የሆነ summer season warms enough to support tree growth። ስለዚህ በዛ አካባቢ ላይ seasonal ይሄ ነው የምትሉት seasonal summer ወይም በጋ የምትሉት ነገር አይኖርም። በተጨማሪም ክረምት የምትሉት ነገር የለም። ስለዚህ ይሄ summer የሚለውን ስትመለከቱ በ summer የለም ነው የሚለው አይደል? ስለዚህ A ላይ ስትመለከቱ summer አለ ይለናል አይደለ? Winter የለም እያለ ነው። እዚህ ጋር ደግሞ summer ይሄ ነው የምትባል summer የለበትም ይለናል። እና ይሄን point እዚህ ጋር በጣም ቀዝቃዛማ ከመሆኑ የተነሳ ነው። ስለዚህ ሞቃታማ ነው ብለን የምንጠራው ነገር አለመኖር። ስለዚህ እነዚህን በአምስት ከፋፍሎ አስቀምጦልናል ማለት ነው። Okay፣ እዚህ ጋርም ስንመለከት ምን አድርጎልናል ማለት ነው። እንደምታዩት እነዚህን tropical፣ dry፣ meso እያለ ምን አድርጎላቸዋል? በ color አስቀምጦላቸዋል። ስለዚህ በ color የተቀመጡትን ለምሳሌ እዚህ ጋ ቢጫ የምትመለከቱት ስትመለከቱት እነዚህ dry ናቸው። Tropical አረንጓዴ የሆኑት ደግሞ tropical ብለን የምንጠራቸው ሞቃታማ የምንላቸው ናቸው ብለናል። ስለዚህ ይህ እነዚህ ቦታዎች እናንተ በማየት መረዳት መገንዘብ ትችላላችሁ ማለት ነው። ከዛ ጨምሮ ምንድነው እዚህ ጋር የምነግራችሁ በደንብ ማስተዋል ያለባችሁ ኮፐን classify ካረገ በኋላ እነዚህን አምስቱን classify ካረገ በኋላ በዚህ ላይ ምን ተረዳ? ተራራዎች መኖራቸውን ተረዳ ማለት ነው። እና እነዚህን ተራራዎች HH የሚላቸው mountain highest high level ኦች ያሉበት፣ low LL የሚላቸው ደግሞ low level ያላቸው ዝቅተኛ ስፍራዎች ናቸው። H ደግሞ ከፍተኛ ስፍራዎች ናቸው። እና ከፍተኛ ስፍራዎች መኖራቸውን እንደገና ደግሞ ግንዛቤ ውስጥ አስገባ ማለት ነው። ካርታውን ምን ካረገ በኋላ ካስቀመጠና category ካረገ በኋላ ማለት ነው። ምን ብሎ ABCD ብሎ classify ካረገ በኋላ እዚህ ጋር vegetation of Croatian highlands and Europe። በተጨማሪም ቅድም ያልኳችሁ እነዚህን classify አምስቱን classify ያደረገው በምንድን ነው ብለን ነበረ? Classify ያደረጋቸው በምንድን ነው ብለናል? በደንብ አድርጋችሁ አስተውሉ። በ temperature እና በ precipitation ብለናል አይደል? በሁለቱ ነው ብለናል። አያችሁ አይደል? Temperature እና precipitation ነው ብለን ነበር አይደል? በዝናብ መጠንና በሙቀት መጠን ነበር እነዚህን በአምስት የከፋፈለው። በኋላ ግን ምን አሻሽሎ አቀረበው ማለት ነው። ቅድም መጀመሪያ ላይ አሻሽሎ 1940 ላይ አሻሽሎ ምን vegetation ጨምረበት አላልኳችሁ? ስለዚህ እዚህ ጋር vegetation ን እና ማንን ሃይላንዶችን እንደገና ምን ውስጥ አደረገ ማለት ነው፣ ግንዛቤ ውስጥ አስገብቶ ምን አደረገ ማለት ነው፣ የአየር ንብረቶችን ምን አደረገ ማለት ነው፣ አሻሽሎ classify ማድረግ ቻለ ማለት ነው። የዓለምን የአየር ሁኔታ ማለት ነው፣ ወይም የአየር ንብረት ሁኔታ። የመጀመሪያው ምን ያደረገው ማለት ነው፣ ACD climate ላይ ምን ብሎ አለ? Generally supported tree grow forest and woodland ሲለን፣ ስለዚህ ምንድን ነው እነዛ አካባቢዎች ደን የሚኖርባቸው ደን የሚያድጉባቸው አካባቢዎች ነው ብሎ ACD ን ምን አደረገ? Climate classify ያደረገ ማለት ነው። ሁለተኛው B ላይ ስንመጣ ደግሞ climate ይህን climate ስንመጣ lack of sufficient moisture of widespread tree growth in desert and steppes ይለናል። ስለዚህ እዚህ ጋርም ስንመጣ Steppes ብለን የምንጠራቸው እዚህ ጋር ምንድነው ደግሞ ምን የሌለባቸው ማለት ነው? ቀዝቃዛማ አካባቢ የሌላቸው ወይም እጥረት ያላቸው ወይም moisture ወይም እርጥበታማ የሌላቸው አካባቢዎች ብሎ ደግሞ አስቀምጦ ከነዚህ ውስጥም ምንን desert ን አውርቷል ማለት ነው። Desert በረሃ ብለን የምንጠራው እና በተጨማሪም ደግሞ flat የሆኑ ሜዳዎች አሉ። ለምሳሌ ሳራማ የሆኑ አካባቢዎች እነዚህ flat ዝርግ የሆኑ ሜዳዎች ማለት ነው እና እነሱም ምን አደረጋቸው? B climate ብሎ አስቀምጣቸው። E ላይ ደግሞ ምን አላችሁ? E climate ላይ ደግሞ too cool for wide spread of tree growth, tundras and ice cap ብሎ አስቀመጠ። ይሄ ደግሞ በጣም extreme የሆኑ በጣም ቀዝቃዛማ የሆኑ ቦታዎችን ደግሞ ምን አደረጋቸው ማለት ነው? ምንም ዛፎች ምንም ህይወት ያላቸው ነገሮች የሚያድግበት ብሎ ዛፍ የሚያድግበት ብሎ ደግሞ በ tundra እና ice cap ብለን የምንጠራቸው pole ኦችን ደግሞ E ብሎ classify ያደረጋቸው። በመጨረሻም highland climate ላይ ስንመጣ a later addition of the Köppen system, sometimes denoted as group of age, sometimes integrated by altitude rule. This category account significant climate change over short distance in mountains area due to altitude, which mimic latitude change of in temperature and vegetation ይላል። በተጨማሪ ምን አደረገ ማለት ነው? እነዚህን classify በሚያደርግበት ሰዓት ማንን integrated አድርጎ እዛ ላይ ወሰደ ማለት ነው? Altitude ኦቹን ወይም ከፍታዎቹን ግንዛቤ ውስጥ አስገባ ማለት ነው። ግንዛቤ ውስጥ ካስገባ ምን ያለ mountain በበዛበት አካባቢ የ climate ለውጥ እንደሚኖር ወይም ከሌሎቹ ተመሳሳይ climate zone ካሉት ጋር latitude አንጻር ስንመለከተው ምን ያደርጋል ማለት ነው? የተለያየ የአየር ንብረት እንደሚኖራቸው አሳወቀ ማለት ነው። ይህ ማለት ለምሳሌ በ equator አካባቢ ያሉትን እዚህ ጋር equator ብንወስድ በዚህ climate zone ላይ በምንወስድበት ጊዜ እዚህ ላይ አካባቢ በአንድ መስመር ነው የሚኖሩት። ተመሳሳይ የአየር ንብረት ነው የሚኖራቸው ሲታሰብ ማለት ነው። የሚያገኙ solar radiation ኣቸው ተመሳሳይ ሲሆን፣ ነገር ግን እዛ አካባቢ A B C ብትሉ በእነዚህ ሶስቱ አካባቢ ያለውን የሙቀት መጠን ወይም የዝናብ መጠን ብታዩት የተለያየ ሊሆን ይችላል። ለምን? በዚህ A B C በተባሉት የተራራዎቹ ሁኔታዎች ከፍታዎች vary ስለሚያደርግ climate ኡን ምን ያደርገዋል? እንዲለዋወጥ ያደርገዋል ማለት ነው። ስለዚህ ይሄ mimic latitude change of temperature vegetation። ስለዚህ የሙቀቱን መጠን እንደገና የ vegetation የሚያድጉት እጽዋቶችንም በዛው መልኩ vary እንደሚያደርግ detail በሆነ መልኩ ኮፐን እንደዚህ ተንትኖ አስቀምጦልናል ማለት ነው። የአየር ንብረት classification ማለት ነው፣ ወይንም የዓለምን የአየር ንብረት ሁኔታ። Okay፣ የዛሬው ትምህርታችን እንግዲህ ይህን ይመስል ነበረ። ጥሩ ትምህርት፣ ጥሩ መረጃ እንዳገኛችሁ ተስፋ አደርጋለሁ። በሚቀጥለው ደስ በሚል በአማረ ሁኔታ part two ን ይዘን እንመጣለን። Like በማድረግ የዛሬውን ትምህርታችንን እንጨርሳለን። በሚቀጥለው እስከምንገናኝ ሰላማችሁ ይብዛ። ሚስተር ሲ አካዳሚ በተባለው ቴሌግራማችን ላይ join አድርጉ እያልን ለዛሬ በቃና። ቻውና bye bye።